Hi ሰላም ሰላም፣ ውድና የተከበራችሁ የቴዲ ራያ ቤተሰቦች እንደምን አላችሁ? እኛ አለን ፈጣሪ ይመስገን። እንግዲህ ዛሬ ለብዙ ዓመታት ደብቄው የነበርኩ ምስጢር ላወጣው ነው። እንግዲህ ከምን እንደምጀምርላችሁ እኔ እንጃ፣ በጣም ከባድ ነው፣ ለእናንተም ከባድ እንደመሆን እና ምንድነው እስካሁን ለብዙ ዓመታት ከዜድ ጋር ተለያይተናል። ዜድ የት ነች ምናምን እያላችሁ የምትጠይቁኝ የነበራችሁ እስካሁን እኔ ዜድ አለች እያልኩ ነበር የምመልስላችሁ። ምክንያት ምንድን ነው? ዜድ ባጭሩ እኔና ዜድ ከሳውዲ ተይዤ እንደመጣው ጀምረን ነው የተለያየ ነው። ነገር ግን የሰው ልጅ ይጣላል፣ ይታረቃል። ልብ አድርጋ ብትታረቀኝ ብዬ እስካሁን ስጠብቃት ነበር። ለእናንተም ያልነገርኳችሁ ምክንያት ይሄ ነው። እስካሁን ስዋሽ ከርሜያለሁ። በጣም ከባድ ነው። ብቻ እየዋሸው መኖር ከብዶኛል። ለምን እውነቱ አልነግራቸውም? እስካሁን ስዋሽ ቆይቻለሁ። ለ2 ዓመታት ሙሉ ዜድ አለች እያልኩ ስዋሽ ከርሜያለሁ ማለት ነው። አሁን ግን እውነቱ ይውጣ ብዬ እውነቱ ይዤላችሁ መጥቻለሁ። እኔና ዜድ ለመጨረሻ ጊዜ ተለያይተናል ማለት ነው። እስካሁን አለች ብዬ የዋሸኋችሁ ምክንያት ደግሞ ምንድን ነው? ልብ አድርጋ ብትመለስና ብንታረቅ ብዬ ነበረ እስካሁን እንትን አለች እያልኩ ስነግራችሁ ነበረ ማለት ነው። እና በጣም ከባድ ነው። ምን ብዬ እንጃ ቃላቱም የለኝም እኔ ለእናንተ ለማስረዳት ማለት ነው። ከዚህ በፊትም እኔ ከጓደኛ ነስቡ ጋር ሆኜ ያለች ትመጣለች ያልኩት ምክንያት ምንድን ነው? ነስቡም ብዙ ነገር መክሯታል፣ እንድንታረቅ ለምኗታል። ግን ሊሆን አልቻለም። ዜድ ለመጨረሻ ጊዜም በቃ እኔ ከአንተ ጋር መሆን አልፈልግም ብላ ጥላኝ ሄዳለች ማለት ነው። ላትመለስ ምንም ቢሆን ምንም እስካሁኑ ያልመለስኩላችሁም በጣም የከበደኝ ምክንያት ምንድን ነው? ጥያቄያችሁ በጣም ብዙ ጥያቄ ነበር የምትጠይቁኝ ስለ ዜድ እና በቃ ለምን እንደዛ አልላቸውም እንታረቅም እንችላለን በማለት ነበረ አለች ብዬ የመለስኩላችሁ። እና በቃ ተለያይተናል። አሁን ግን እንግዲህ አዲስ ህይወትን ጀምር ብላ እሷም ጀምራለች። እኔም እንግዲህ አዲስ ህይወት እዚህ ውስጥ እኔ እንደዚህ መናገር ራሱ ዜድ ተለያይተናል ብዬ ለመናገር ራሱ ምንም ድፍረቱም አልነበረኝም። ግን ያም ሆነ ያም ሀቁ መውጣቱ ስለማይቀር ሀቁ እኔ ባላወጣውም ነገ ሊወጣ ይችላል በማለት ነበረ ይዤላችሁ የመጣው ዛሬ ማለት ነው። እና ዜድ ሌላ ፍቅር ጀምራለች፣ ተለያይተናል። እኔም እንግዲህ ከብዙ ወራት በኋላ አንዳንዴ እኛ የምንወዳቸው ሰዎች ስንከተል የምወዱ ሰዎች እናጣለን እና እስካሁንም እኔ እሷ ስለምወዳት ዜድ ትመጣለች ከምወዳት ጋር መኖር ይሻለኛል ብዬ እስካሁን ስጠብቅ ነበረ። ነገር ግን እሷ እኔ ጋር መኖሩም አልፈለገችውም። በቃኝ፣ እኔ ኢትዮጵያ መግባት አልፈልግም፣ ከእንግዲህ የፈለግከው አግባ ምናምን ብላ ጨርሳለች ማለት ነው። እሷም የራሷ ህይወት ጀምራለች። እኔም እንግዲህ መቼም ቢሆን መቼም የሰው ልጅ ሲጎዳ አይዞህ የሚል ሰው አይጠፋም። ይህ እኔ ለእሷ ብዬ ብዙ ነገር ባደርግም ብዙ አመታት ብቆይም 2 አመት እኔ ለእሷ 10 አመት ብጠብቃት ራሱ ምንም አይደለም። እውነት ለመናገር ከሆነ እንኳን 2 አመት የምወደው ሰው አይዞህ ካለኝ 10 አመትም ልጠብቃት እችል ነበር። ነገር ግን በአጭሩ በቃ ለብዙ ጊዜያት እኔ አልሆነህም እያለች ስለምትናገረኝ እኔ ደግሞ ለእናንተ አለች ትመጣለች እያልኩ የምናገረው ነገር ትመጣለች እያልኩ ስላሰብኩ ነበር። በመጨረሻው ግን እሷ ከሌላ ጋር ሆና ቀለበት ስታስር አየሁ፣ ተስፋ ቆረጥኩ ማለት ነው። እና እኔ ባልናገርም ነገ ጠዋት ሚዲያ ላይ ይወጣል ብዬ ስላሰብኩ ይሄ ልነግራችሁ መጥቻለሁ። እኔም እንግዲህ መቼም ቁሞ አይቀርም። አንድ ሰው ፈጣሪ ያለው ከፈጣሪ ያለው መኖር ይችላል። እኔና እሷ ደግሞ እንግዲህ የመጨረሻው ፈጣሪ ስላላለው ነው መሰለኝ ተለያይተናል። እና አሁን እኔም የራሴ ህይወት አሁን ጀምሬያለሁ ማለት ነው። እቺ አጠገቤ የምታዩዋት ላስተዋውቃችሁ፣ በጣም ትወደኝ እኔም ከዘር ጋር ብለያይም እንግዲህ መቼም ቁሜ አልቀርም። ለብዙ አመታት ነበር የምትወደኝ፣ እኔ ግን አልቀበላትም ነበር። አሁን ግን እኔም የራሴ ህይወት ጀምሬያለሁ። ላስተዋውቃችሁ፣ ተዋውቋት።
ሰላም የቴዲ ቤተሰቦች፣ ሰብለ እባላለሁ። ስላወኳችሁ በጣም ደስ ብሎኛል። አመሰግናለሁ።
እንግዲህ ሰብለ ብላ አስተዋውቃችኋለች። አዲሱ ፍቅረኛዬ ነች። ብዙ ያላወራችሁ ደግሞ አዲስ ጋዩ ነች፣ ስለምታፈር ነው። ከእንግዲህ አታፍርም። አዲሷ ፍቅረኛዬ እንኳን ተዋወቃችኋት። እንግዲህ ከሰብለ ጋር ጥሩ ረጅም ጊዜ በቃ እስከ ዘላለም ፈጣሪ እስካለው ድረስ እንግዲህ የፍቅር ግንኙነት እንደኖረኝ ተስፋ አደርጋለሁ። እና ሰብሊ፣ እኔ በተመልካቾቼ ፊት የምጠይቅሽ አንድ ነገር አለ። በተመልካቾቼ ፊት የምትገብልኝ አንድ ቃል አለ። አንቺም ልክ እንደዚህ ጥለሽ እንዳትሄጂ በተመልካቾቼ ፊት ቃል ግብልኝ። ገባል።
ቃል ገባለሁ።
እሺ፣ አመሰግናለሁ።
ሰብሊ ቃል ገባች። ሰብሊ የሀገሬ ልጅ ናት። ተመልካቾች፣ ዛሬ ደግሞ ቴዲ prank አድርጓችኋል።
እስካሁን ብዙ እንደተጨነቃችሁ ይገባኛል። ነገር ግን prank ተደርጋችኋል ውዶቼ። Prank ኡ በጣም የተሳካ ነበር፣ ግን በጣም ውረድ እንትን አለው ስሰራው ምናምን ማለት ልመጣልኝ አልቻለም። ያም ሆኖ ግን እንደተጨነቃችሁ ይገባኛል። አሁንም prank ያደረገቻችሁ ልጅ ሰብለ ትባላለች። ሰብለ ዩቱብ የዲላ የዲላ YouTuber ነች።
YouTuber ናት።
ሰብለ ትባላለች። ማታቋት ካላችሁም እንግዲህ ከኛ ጋር ትቀጥላለች፣ እናስተዋውቃችኋለን። ዩቱብ ቻናሏም እናስተዋውቃችኋለን። እና እንግዲህ prank ተደርጋችኋል ማለት ነው። Prank ኡ እንግዲህ እንደተሳካልኝ ተስፋ አደርጋለሁ። እና ሰብሊ፣ እንግዲህ ባንቺ ዩቱብ ስመጣም እንደዚህ መቼም አልፈራም።
ያው የመጀመሪያ ነው።
አዎ፣ እኔ ቤት።
እሱ ቤትም ያው ስመጣ እንደዛ ነው። ያው ከዚህ በኋላ አለው እንገናኛለን።
እንግዲህ ሰብሊ ከዚህ በፊት YouTuber ነች ነበራት፣ ብዙ subscribe ተከታይም ነበራት። አሁን ግን ያኛው ተበላሽቶ መሰለኝ አዲስ ገብታለች። ለምን ተዘጋ ያኛው?
በአንዳንድ ምክንያቶች ያው አልጠቀምም ነበረ። አሁን ግን ያው ከፍቻለሁ። ሰብሊ ይባላል ዩቱብ ስሜ። ያው የገባችሁ subscribe ለማድረግ ተባበሩ።
አዎ፣ የገባችሁ subscribe የቴዲ ቤተሰቦች እንግዲህ ሰው ታዩደች እንግዲህ የሰብሊ የዩቱብ ቻናሏ ስም ከስር እናስቀምጥላችኋለን። ስሙ ጽፈን የገባችሁ የጻፋችሁ ቤተሰብ ሁኑ። በቀጣይ ቪዲዮዎችም አሉ እናቀርብላችኋለን እና እንዳታሳፍሩኝ። ሰብሊ የገባችሁ subscribe አድርጓት። እንወዳችኋለን። ታስተላልፍ ነገር ካለ?
ምንም ነገር የለም። ያው አመሰግናለሁ።
እወዳችኋለሁ። እንግዲህ መልካም ቆይታ። ቻው።